أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. نون والقلم وما يسطرون. ما أنت بنعمة ربك بمجنون. وإن لك لأجرا غير ممنون. وإنك لعلى خلق عظيم. فستبصر ويبصرون بأيكم المفتون. إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. فلا تطع المكذبين ودوا لو تدهن فيدهنون. صدق الله العظيم. السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን የሚንበር ቲቪ ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? እነሆ በየሳምንቱ ወደ እናንተ የሚደርሰው ማዕል ቁርአን ፕሮግራማችን ጀምሯል። ማዕል ቁርአን እንግዲህ ዕለተ አርብ ምሽትን ጠብቆ ወደ እናንተ እየደረሰ የሚገኝ ቁርአናዊ ፕሮግራም ነው። ቁርአን ህይወቱን የቀየረለት፣ የእናቱ ዱዓ ህይወቱ ላይ ትልቅ ተጽዕኖ የፈጠረለት እንግዳ ማለት ነው። ማን ነው? የእናቱ ዱዓስ ምን ያክል ህይወት ላይ ያግዛል? አላህ ስብሐነሁ ወተዓላ በቁርአን ሰዎችን እንዴት ያልቃል የሚለውን እንቃኛለን። ከኔ ጋር ቆዩ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
أعوذ بالله من الشيطان الرجيم. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا.
አላህ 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 ወሰደን እኮ እንግዲህ በጣም በጣም አላህ ይጨምርልህ። ሐቂቀት ወላ ኡዘኪከ ዐለላህ ማራኪ በሆነ ኢትዮጵያዊ ሱዳናዊ ቅልቅል ወላሂ አላህ አዕጣክ ሑንጀረ ዘሀቢያ። አላህ ስብሓነሁ ወተዓላ ይህንን ቁርአን የዘነጉ ወይም የካዱ ከፈለገን ማለት እንችላለን ልቦችን ሊያነቃ ነው የመጣውና ይህ ድምፅ ወይም አላህ ስብሓነሁ ወተዓላ ምናልባት በድምፃቸው ቁርአን በማንበባቸው አስውበው ልቦችን ያነቃል ወይም ደግሞ የካዱ ሰዎችን ይመለሳል። ምንድን ነው የሚነበበው በዚህ መልኩ ሲነበብ ማለት ነው። እና አላቅም እንዲህ ከነዛ ድምፆች መካከል ከሆነ አላህ ይጨምርልህ ሐቢቢ። ሐያከላህ ወኢያክ። እንግዲህ የተወደዳችሁ ተመልካቾቻችን ወንድም ሙዓዝ ጋር ነው ተመለሰን የመጣ ነው። ሙዓዜ ሲኤምሲ ኢምራን አይደለ? ኢምራን መርከዝ ነው የሐፈዘው። እዛ አካባቢ ስለ መድረሳውም ስለ ሒፍዝ ጉዞውም ቁርአን አካባቢ ስላሉም ደግሞ ስለሚማርኩት ቁርአናዊ ሀሳቦችም ስለ ኢማምነት የተለያዩ ነገሮችን እየዳሰስን ቆይታ የምናደርግ ይሆናል። ከዛም በዘለለ ደግሞ mainly ከመድረሳ ከወጣ በኋላ በቅርበት እኔ ስለማውቀው ማለት ነው ያጋጠሙት አንዳንድ challenge ኦች ነበሩ። ከመድረሳ በኋላ ህይወት ምን ይመስላል? እነዚህን መሳሰል ሀሳቦችን የምናነሳ ይሆናል። አብራችሁን ቆዩ። ጥሩ የሆኑ ሀሳቦችን እንደምታገኙ ተስፋ አደርጋለሁ። ወደ ቆይታችን እንለፍ።
طيب
ሙዓዝ ብዬ ቀድሜ አስታውቂያለሁ። እንግዲህ እስከ አያትም እስከ ሶስተኛ አያትም የት አካባቢ እንዳለ
طيب بسم الله الرحمن الرحيم الحمد لله رب العالمين وبه نستعين على أمور الدنيا والدين وصلى الله تعالى على سيدنا محمد وعلى آله وصحبه وسلم أما بعد። ያው ኢንሻአላህ ወንድሜ አንተም እንዳልከው ስሜ ሙዓዝ ይባላል። መድረሳ የቀረሁት ሲኤምሲ አልዕምራን ያው ረኢስ ነው። ያኒ በሲኤምሲ ስር በጣም ብዙ መድረሳዎች አሉ። ሲኤምሲ ረኢሱ ነው። እኔ ቁርአንን የተማርኩት የተወሰነ መሰረታዊ ዒልሞችንም ሀከዛ ከሲኤምሲ ስር ባለ መድረሳ ላይ ያው ተምሬ ሲኤምሲ የተወሰነ ጊዜ ተቆይቼ እንደዛ ነው ተኸሩጅ ያደረግኩት። ሲኤምሲ ነበር የቀራ ነው። ኢንሻአላህ ያው የተለያዩ ብዙ አይነት አህዋሎች ይኖራሉ።
ምን ያክል ጊዜ ፈጀብህ?
ተቅሪበን ወደ 6 ዓመት አካባቢ በመድረሳ ህይወት ላይ አሳልፌያለሁ። ተቅሪበን ወደ 3 መድረሳዎችን ተምሬያለሁ። የመጀመሪያው መድረሳ ኢማም ሐሰን ኮልፌ አካባቢ maybe ታውቀው ይሆናል። ኢማም ሐሰን መድረሳ ያው ከሰፈር አህዋል ሰፈር ላይ የተለያየ አህዋል ላይ ያደግነው። Specially ደግሞ አዲስ አበባ ላይ ስትሆን ከበድ ባለ አህዋል ላይ ነው የምታድገው። በጣም ከባድ ነው ያለው አህዋል ላይ ሁላችንም እንደምናውቀው ማለት ነው። እንግዲህ በዛ ሰዓት ላይ ልጅ ነኝ፣ ተማሪ ነኝ፣ የስምንተኛ ክፍል ራዲም አልነበርኩም።
እኔ በፈቃደኝነት
አልነበረም። ቤተሰብ በጣም ضغط አደረገብኝ።
ያው መማር አለበት ይሄ ልጅ፣ ከዚህ በኋላ fire age ነው እድሜ፣ ከዚህ በኋላ ይሄ ልጅ በእንደዚህ አይነት አህዋል የሚቀጥል ከሆነ መበላሸቱ ነው ተባለና እኔም እምቢ ብዬ ነበር መጀመሪያ። ከዛ በኋላ ያው
ምንድን ነበር ግን ምክንያቱ?
ያው ልጅነት አለ። በዛ ሰዓት ስምንተኛ ክፍል ማለት already ወደ high school የምትገባበት ሰዓት ነው።
ማንንም አትሰማም።
በቃ በጣም life ኡ ደስ የሚል ሰዓት ነው ያ ሰዓት። Life ኡ ደስ የሚል ሰዓት ነው በጣም። እና እኔም ደግሞ ጓደኞች አሉኝ፣ በቃ life ኡን እንደወዱ ያደረጉ ጓደኞቼ ማለት ነው። በእርግጥ እዚህ ጋር መናገር የምፈልገው አንድ ነገር አለ። Life ኡ እንደወዱ ያደረገኝ ስል መሰለን አሁን ላይ ሆኜ እኔ አላህን በጣም አመሰግነዋለሁ። የዛኔ ቀጥዬ ቢሆን ምናልባት በጣም ማይሆን ህይወት ውስጥ ልሆን ይችል ነበር።
የነበርክበትን ሁኔታ ግን enjoy እንድታደርገው።
በሰዓቱ ግን በቃ ጓደኞች ያሉ በጣም እንደወዱ አድርገውኛል። ያህል life በቃ ብዙ ነገር ታቅዳለህ። High school ገብተን እንደዚህ እንሆናለን ሀከዛ ሀከዛ ብለን ንያ አድርገን ነበር። ያን ነገር ደግሞ ከማንም በላይ አንተ የሚያውቀው ቤተሰብህ ነውና ቤተሰብ መጀመሪያ ሳይኮሎጂን በደንብ አድርጎ አውቆታል። የፈለግኩትንም ነገር
በዚህ ከሄድክም
በቃ ሙኻለፋ ከነፍስዬ ጋር ሙሉ በሙሉ ሙኻለፋ የሆነ ነገር አመጡብኝ። ፈተና አለ። ኢማም ሐሰን ስትገባ በነፃ ስለሆነ የምንቀራው ፈተና አለ። ፈተና ላለማለፍ በጣም ብዙ የሚያስቁ መንገዶችን ሁላ ሄጃለሁ። በጣም አጂብ የሆኑ በቃ ወላሂ እና ከማረሳቸው
እንደው አንድ እንደው አንድ ፈተና ለመውደቅ አጂብ።
ያው ቤት እኛ ቤት ውስጥ ያለው environment ምን አይነት ነው? ያው mother አለች፣ አላህ ይርሐመው። Father በህይወት የለም፣ አላህ ይርሐመው። በልጅነቴ ነው፣ እኔ አላውቀውም ብዙም father እና በልጅነቴ ነው ወደ አኺራ ሄደው። እናቶች ብዙ ጊዜ የልጃቸውን ፍላጎት መኻለፍ አይፈልጉም። ያደምጡሃል። Maybe አንተ በምትሄድበት መንገድ ላይ ብዙ ረድ ማድረግ አይፈልጉም፣ አይጫኑህም። ብዙ ብዙ ጊዜ ምናልባት አባት ወይ ወንድም ነው አንተን ብዙ ሊያቅህ የሚችለው እና እኔ ታላቅ ወንድሜ ልክ እንደ አባቴ ነው የማየው። በጣም በቃ በከባድ ተርቢያ ነው ያሳደገኝ። በሰዓቱ እሱ ነበረ በቃ ጫን አድርጎ የያዘኝ ማለት ነው።
በደንብ ጫን አድርጎ
ኢማም ሐሰን አላህ ያቆያቸው። በጣም አጂብ አጂብ የሆኑ ኡስታዞች አሉ። ኢማም ሐሰን ላይ በጣም መወዳቸው ማከብራቸው በቃ የቁርአንን ፍቅር የከተቱብኝ ወላሂ እነዛ ማለት እችላለሁ። በጣም አጃኢብ የሆኑ ኡስታዞች አሉ። እና የመጀመሪያ ጊዜ ሲሄድ ከሰፈር አህዋሊ ነው ቀጥታ ሄድኩት እና ስገባ እዛ ምን አይነት ካለባበሴ ልጀምርልህ፣ ቁምጣ አድርጌያለሁ። ቁምጣ እንደዚህ short ቁምጣ እንዳያሳልፊኝ ብዬ ማለት ነው። እና ቁርአን ምንም ማንበብ አልችልም።
አጂብ። እስከ ስምንተኛ ክፍል?
እስከ ስምንተኛ ክፍል ባለው ጊዜ after school ያስገቡኛል። ከአስር በኋላ አባርራለሁ። በጣም አስቸጋሪ ልጅ ነበርኩ።
አላህ አላህ።
ቁርአን ምንም ማንበብ አልችልም። እና brother ቀድሞ ሄዶ እኔ ሳላቅ ነግሯቸዋል። በቃ በጣም ሊበላሽብኝ ነው እና ልጅ አስገቡት ብሎ ነግሯቸዋል። እኔ እንደምወድቅ ነው ረጃ አድርጌ ሄድኩት። እንደምወድቅ በቃ ረጃ አድርጌ ሄድኩኝ። ከገባ በኋላ ኡስታዙ ከፈቱትና ቁርአኑን ወዱሓ፣ አይ ቁርአን አልችልም በቃ አልኳቸው። ማንበብ አልችልም። እንደዛ ምላችሁ ለምንድን ነው? ፈተናውን ለመውደቅ።
ፈተናውን ለመውደቅ ገና በቃ
አንድ ጁዝ ቢጠይቁኝማ አንድ ጁዝን በቃ ይዤዋለሁ።
በልጅነት።
ይሄ አደተን የምትሰማቸው አሉ አይደል? እንደዛ ናቸው አንድ ጁዞች። ከዛ ሱረቱ ዱሓን ከፈተና ቅራ አለኝ። ወዱሓ የሚለውን አውቄ እያወኩኝ ወልዐስር ብዬ ቀረሁት።
ያው እኮ የቀን ክፍለ ጊዜ ውስጥ እኮ ነው አስርና
ወልዐስር ብዬ ቀረሁት። ከዛ ኡስታዙ ገባቸው፣ እነሱ ቀድሞ ስለነገራቸው ገባቸው። ቤተሰብ በማያውቅበት መልኩ፣ ረጅም ነው በቃ story ው። ቤተሰብ በማያውቅበት መልኩ አናስመዘግብህም ብለውኝ በጣም በሰው በሰው ሄጄ ተመዝግቤ አላቅም። ለትምህርት የነበረኝ ጠለብ ባይገርም ጎበዝ አይደለም ትምህርት ላይ፣ life ኡን ብቻ ፍለጋ በጣም እንትን ነበረኝ። ብቻ አልሐምዱሊላህ። ከዛ በቃ በግዴታ አላህ አንዳንዴ ኸይር ነገር ሲፈልግልህ አንተ የምትሄድባቸው መንገዶች ሁሉ አላህ ይዘጋባቸዋል። አንተ የምትፈልገው መንገድ እንዲህ ነው። አላህ ግን ከፈለገህ لاستخدام الدين يعني መንገዶችን በሙሉ ሙግለቅ ያደርግብሃል፣ ይዘጋጋብሃል። በግዴታ ትሄዳለህ ወደዛ መስመር ማለት ነው። እንደዛ ነው የሆነው።
የመጀመሪያው እርከን ላይ ኢማም ሐሰን ገባክ።
ኢማም ሐሰን ገባሁ። በቃ የዛኔ አስገቡኝ እነሱ። ከታች ጀመርኩኝ ቁርአን ማለት ነው።
ከቁርአን ጋር እዛ ተዋወቅክ ማለት ነው።
ከቁርአን ጋር እዛ ተዋወቅኩ።
طيب بعد ذلك؟
بعد ذلك ኢማም ሐሰን አንድ ዓመት ቀረው። ኢማም ሐሰን ላይ challenge ኦች ነበሩ። ለምሳሌ የቁርአኑ ጠለብ እስከሚመጣ ድረስ የዛን ጊዜ ያው ከቤቴ እስከ ኢማም ሐሰን ድረስ ጀለቢያ ዋጂብ ነው፣ ሱና ማድረግ ዋጂብ ነው። እና ባይገርምህ ከቤቴ እስከ ኢማም ሐሰን ድረስ ሱሪ አድርጌ ሄደና ልክ በር ላይ ስደርስ እንደ ትምህርት ቤት ማለት ነው ጀለቢያውን አድርጌ ይገባለሁ። ከዛ የሆነ ሰዓት ላይ አላህ በቃ ልቤ ላይ ከተተው።
አላህ።
تأثرت جدا والله በጣም በቃ ተአሲር ሆንኩኝ።
በቁርአን በጣም ተጽዕኖ አደረብህ በጣም።
በቁርአን ማለት ነው። በጣም። የዛኔ ሰው ትሞክራለሁ። መሰለን አንድ የሆነ የሱዳን ቁርአን ነበርና ዝም ብዬ በቃ ይዤዋለሁ። ሱረቱ ነባእን።
እንስማው እንስማው እንስማው። የአሁኑ የገባንበት ነው።
የአሁኑ ድምፅ ሳይሆን አንድ ህፃን ልጅ ሲቀራ፣ እንግዲህ ማንበብ አልችልም ምን አልችልም፣ የሆነ ህፃን ልጅ አለ፣ ሱዳናዊ ነው። የሼክ መሐመድ አሕመድ አዘይንን ድምፅ ነው የሚያስመስለው እና የእሳቸውን ድምፅ እያስመሰለ ሰማሁት፣ ሐፈዝኩት።
ትንሽ እስኪ ያሰማን።
لا أستطيع إلا هذا الآية።
አሁን okay።
በዛ ሰዓት ላይ ከዚህኛው አያ ውጪ ምንም ቁርአን አልችልም ነበር። ሁሌ የገባች ነበር የምቀረው።
አጂብ አጂብ። እንዲህ ያልክበትን እስኪ መስማትም አለብን።
አቀራሩ وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا هكذا يقرأ።
አላህ አላህ።
በዚህኛው አያ።
አላህ፣ በጣም ወላሂ በጣም የሚገርም ነው። ከእኔ አላውቅም ከልጁ በላይ አንተ ድምፅ ያምራል። አላህ ምናልባት ይህንንም እኮ አቅም አይቶ ቁርአን በዚህ ልክም ተነቦ ልቦች ላይ ተጽዕኖ እንደሚፈጥር አይቶም ሊሆን ይችላል። ወይ ይህንን ሙስተቅበል አላህ እንግዲህ ሁሉን አዋቂ ነው፣ ነገ ነው የሚያውቅ ነው እና ይህንም አይቶ ሊሆን ይችላል። ጠይብ ዋስል። ከዛ በኋላ እንዴት ሆነ?
ከዛ በኋላ ያለው በቃ እንደዚህ በዚህ መልኩ አንድ ዓመት አለቀ። መጨረሻ ላይ አላህ ራሱ ያው ቁርአንም ላይ እኮ አለ አይደለ? ولقد يسرنا القرآن للذكر فهل من مدكر አላለም አላህ? يعني بلسان النبي عليه الصلاة والسلام አላህ አግርቶታል ቁርአንን። እኛ አንዳንድ ጊዜ ከባድ አድርገን እንደምናስበው አይደለም። ቁርአን በጣም ቀላል ነው። አንዳንዴ መጀመሪያ ስሞ ላይ ሊከብድህ ይችላል። በቃ የሚቀራ አንዳንዴ አይደለም ለማሐፈዝ በነዝር፣ ወላሂ ለእኔ ትልቅ ኒዕማ ነው ነዝር መቻሌ በሰዓቱ። በሒፍዝ ቁርአንን መያዝ አይደለም በነዝር እንኳን መያዝ በጣም ከባድ ነገር ነበር ለእኔ ማለት ነው። የአላህ ስራ ሆኖ በቃ እንዴት እንደሆነ ባላቅም ብዙ ጅሁድ ሳላደርግ ሳለፋ አላህ አገራ።
አላህ አላህ።
አላህ አገራው። አልሐምዱሊላህ ማንበብ ቻልኩኝ። በቃ ማንበብ መቻል ለእኔ ከዛ በላይ ምንም በቃ ነገር አልነበረም። ዝም ብዬ ዱዓ ማደርግ ነበረ ምናምን። እንግዲህ ገራ አላህም እንዳለው ገር ነው ቁርአን፣ አላህ አገራ።
አገራለ።
ከዛ ገራ።
ሁለተኛው መድረሳ?
ከዛ ሁለተኛ መድረሳ እንዴት ገባሁኝ? ኢማም ሐሰን አለቀ አንዱ አመት። ኢብን አባስ የሚባል መድረሳ ገርጂ አካባቢ በሲኤምሲ ስር፣ ኢማም ሐሰንም ሀከዛ ኢብን አባስም በሲኤምሲ ስር ነው ያሉት። Just እንደ ሲኤምሲ ነው የሚጠሩት ማለት ነው። ያው አጃይብ አጃይብ የሆኑ ሼኾች ያሉበት ነው። እዛም ሀከዛ ፈተና አለ፣ ተፈተንኩኝ። ከተፈተንኩኝ በኋላ ባይገርምህ ኢማም ሐሰን ላይ በጣም ደዒፍ ቁርአን የሚባለው የኔ ነበር። ከኔ የተሻሉ በጣም ብዙ ልጆች አሉ። እና እዚህ ጋር አንድ ሙዕጂዛ አለች፣ አላህ ያሳየኝ ሙዕጂዛ። ይሄ ሙዕጂዛ ምንድን ነው? ፈተናው ከባድ ነው ማለት የሚያልፈው 500 ተማሪ ተፈትኖ 40 ወይ 30 ተማሪ ነው የሚያልፈው።
ከተለያየ ሀገሪቱ አካባቢ ነው የሚወጣው።
ከሀበሻ ነው የሚመጣው። ዓለም ውስጥ ሀበሻ ይሰበሰባል እዛ እና ከባባድ ሰው ነው የሚመጣው። አስለን እኔ ስሄድ ያው ምናልባት maybe የእናቴ ዱዓ ነው ብዬ አስባለሁ። ሁሌ ዱዓ ታደርግ ነበር። በቃ እሱ ነው ብዬ አስባለሁ። ግን አያት ሙዕጂዛ አየው ቁርአን ላይ ሱረቱል ሁድ ላይ በጣም ወደው አያ አለ። قال يا نوح إنه ليس من أهلك የሚለውን አያ ትርጉሙን ሳላውቀው ዝም ብዬ ወደዋለሁ። ያኒ የውምየን አንዳንዴ ቁርአን በምከፍትበት ሰዓት ቀረው ነበረ እና ሱረቱል ረህማን ከነዚህ ውጭ ብጠየቅ በሰዓቱ በስነ ስርዓት አልቀራም ነበር። የነዚህ ግን ተክራር ስለነበረኝ በቃ የአላህ ስራ ሆኖ ልክ ስገባ እነዚህን ሁለት ቦታዎች ጠየቁኝ።
አላህ።
ክፈት ሲለኝ ሱረቱል ሁድን ከፈትኩኝ።
ሱብሃንአላህ። እንዲሁ ከፈተ ብለህ ነበር።
ዝም ብዬ ክፈት አለኝ።
አቅምህን ለማየት ስለሆነ።
አዎ፣ አቅምህን ክፈት፣ በራስህ ክፈትና እንደዚህ አካባቢ ክፈት አለኝ። ልክ ስከፍተው እኔ ማጠናው ቦታ ሆነ። ከዛ ተመቸኝ፣ በጠበጥኩት መስጂዱ።
በቅድሙ ድምፅ እንግዲህ በህፃኑ ድምፅ ሄድክበት።
ሌላ ቦታ ብጠየቅ እኮ እንደዛ ላልቀረው። ከዛ ቀረው። እንደገና በዚህ ደግሞ ስከፍተው ወላሂ ሱመ ወላሂ ሱረቱ ረህማን ተከፈተ።
አላህ አላህ።
ይሄ እንግዲህ እኔ ለማመን የከበደኝ ሱረቱ ረህማን ቀረ። እዛው ነው የነገረኝ። በቃ አብሽር እንደማልፍ የሆነ ኢሻራ አደረገልኝ ሼኹ። እና ኢማም ሐሰን ላይ በጣም ካለፉት ጥቂት ተማሪዎች መካከል ነበርኩኝ። አብዛኛው ተማሪ ወድቋል። አቅም ከማነስ ሳይሆን በቃ ይሄ ከአላህ ነገር ነው ነገሩ ማለት ነው። ያህን ሙዕጂዛ አላህ አሳየኝ። ከዛ በኋላ ወደ ኢብን አባስ ተመደብን። ከዛ በኋላ ያለው መርሐላ ምንድነው? አሁን serious የሆነ ነገር ነው የሚገጥምህ ከዚህ በኋላ። እዚህ ተመላላሽ ነው፣ على راحتك ነው የምትቀረው።
እዚህ ኢማም ሐሰን ሲሆን ማለት ነው።
አዎ ኢማም ሐሰን ሲሆን እንደዛ ነበረ። እዚህ ግን ኢብን አባስ ግን እንደዛ የለም። በቃ serious የሆነ ነገር ነው የሚገጥምህ። አዳሪ ነው፣ ቀን ይተሐደድልሃል። በቀን ለምሳሌ አንድ ሰፍሐ ማሰማት ዋጅብ ነው በሒፍዝ። ነዝር የሚባል ነገር አይሰጡህም እዛ። ድጋሚ ሒፍዝ ለመጀመር እዛ ፈተና ነበረ፣ Challenge ነበረው በጣም። ሒፍዝ ለመጀመር ፈተና ስንፈተን ወደኩኝ ያን ፈተና።
እዚህ ላይ አላህ ምንም አይነት ሙዕጂዛ አሁን በሱናው
አላሳየኝም። አሁን አላህ ሊያሸኝ ነው በቃ ብዬ አሰብኩኝ። አሁን ተስፋም እንዳልቆርጥ ወይስ ይሄ ልጅ ምንድን ነው የሚለውን ለማየት አላህ ምን ያደርጋል? ፈተናውን ወደኩኝ። ያን ፈተና አላህ እያስወደቀኝ ፈተናውን ከወደኩኝ በኋላ 4 ወር ነዝር መቅራት አለባችሁ፣ ተጅዊዳችሁ በጣም ضعيف ነው ተባለን። እንዴት አለፋችሁ ምናምን ተባለን። በቃ አላህ ወተፈን እዛ ላንወጣ ከተተን አላህ። ከዛ በቃ እሺ እንቀራለን አለን። ነዝር 4 ወር ቀራን። እኔ ምን አይነት ነገር አሰብኩኝ በሰዓቱ፣ በፊትም ማስበው ነገር ነው። ቁርአን በነዝር በደንብ ከቀራኸው በሂፍዝ ቀላል ነው ብዬ አስባለሁ። በነዝር በደንብ ማድቀቅ አለብህ። ሙተፈሪግ ሆንኩኝና እዛ ምን የሚያስጨንቅ ነገር የለም። 24 ሰዓት በሙሉ ክፍት ነህ። ነዝሩን አደቀቅኩት። ከ4 ወር በኋላ ተፈተንን። ያለ ምንም ሸክ አለፍን ፈተናውን። በሚገርም ሁኔታ የመጀመሪያ ዓመት ላይ ቢያንስ ሒፍዝ ለመጨረስ ሒፍዝና ነዝሩ አጠቃላይ በ9 ወር አካባቢ ጨረስኩት። ይሄ ሙዕጂዛ ነው ደግሞ ድጋሚ።
አላሁ አክበር።
ነዝሩ 4 ወር ፈጀ፣ ሒፍዙ ተቅሪበን ወደ 6 ወር 7 ወር አካባቢ ፈጀና ቁርአኑ አለቀ። እንዴት እንዳለቀ ራሱ ወደ አላውቀውም።
ሱብሃንአላህ ሱብሃንአላህ።
እንዳልኩ ሰፈር ላይ በጣም አህዋለኛ ሰው ነኝ። ሰው የሚያውቀኝ በሌላ ነገር ነው።
አስቸጋሪ ሰው
አስቸጋሪ ሰው ነኝ። ሰው የሚያውቀኝ በሌላ ነገር ነውና ሐፈዝኩኝ። የአካባቢው ሰው በጣም ምን እንዴት በቃ አላሁ
የምናውቀው
ሙዓዝ እንደዚህ። ሌላም ታሪኮች አሉ ከዛ በኋላ የተፈጠሩ። እዚህ ጋር ግን አሁን ለምሳሌ ማዕሩፍ አይደለም። ለምሳሌ ሁሉም ሰው አላወቀም። Family አለ መጀመሪያ፣ ከዛ በኋላ ደግሞ አንዳንድ ሰዎች አሉ።
አያስችለውም እንደዚህ አይነት proud።
በቃ በህይወቴ በጣም ከተደሰትኩባቸው ቀናቶች መካከል አንዱ ቁርአን የጨረስኩት።
እንደው እዚሁ ጋር አያይዘን እንድታነሳልኝ የምፈልገው ወንድምህ በጣም ለአንተ ታግሏል። የእናትህ ዱዓ ደግሞ በጣም ይለይ እንደነበር ስታነሳልኝ ነበር። እንደው እስኪ የእናትህን እስኪ እንትን እንዴት ታይዋለህ? ደስታዋ እንዴት ነበረ?
ናም፣ በዚህ አጋጣሚ ያው መናገርም አለብኝ ግዴታም ነው። ወላጅ መቼም የእናት አባት ዱዓ ጠብ አይልም፣ ጠብ አይልም። በዱንያ ላይ እውነተኛ ደግሞ ሙሐባ ያላቸው ለአንተ ያንተን ጥሩ ነገር ደግሞ የሚፈልጉት ከነሱ ከየትኛውም ሰው በላይ ሌላ ሰው የለም ማለት አይደለም። ከየትኛውም ሰው በላይ እነሱ ናቸው፣ እናትና አባት። ሁሉም እናት ደግሞ ለራሱ ልዩ ነች። እኔ እናቴ እንደ እናትም እንደ አባትም ሆና ያሳደገች፣ ያው father ም ስላልነበረ እናቴም አባቴም ነች። በጣም ከባድ ተአሲር ነው ያደረገብኝ። የእናቴ ዱዓ ለመስራቱ ለእኔ ማስረጃው ምንድን ነው? እኔ የምፈልገው ህይወት ሌላ ነው። አላህ ግን እየወሰደኝ ያለው መንገድ ይሄ ነው። ፈተናውን እስከ ማለፍ ድረስ በአንድ ዓመት ውስጥ ሒፍዝ መጨረስ ከባድ ነው አይደል?
ትክክል። በአንድ ዓመትም አይደለም እንጂ በ6 በ5 ወር።
በ5 ወር 6 ወር እንደዛ በወራት አካባቢ ነው maybe ከተቆጠረ እንደዛ ነው የሚሆነው። በእንደዛ መጨረስም ይሄም ተአምር ነው። ሀከዛ ፈተናውንም ማለፍ እያንዳንዱ መርሐላ ላይ የገጠሙኝ ነገራቶች በሙሉ የማልፍበት የነበረው ነገር በእኔ አቅም የሚወሰን ነገር አልነበረም። ይዘን እኔ ያው ልረዳ የምችለው ከባድ መሳሪያ አለ እየተላከ ያለ ማለት ነው። ከዛ ጋር የሆነ የሚላክ ነገር አለ።
ልጄን እየተባለ ነው ማለት ነው።
የሆነ የሚላክ ነገር አለ። ገብቶሃል? አንተ በዚህ side ታስባለህ፣ አላህ በዚህ side ይወስዳል።
አላህ አላህ። ስለዚህ በጣም የተለየ ነበር።
በጣም የተለየ ነበር ህይወቴ። እዛ ጋር የሚገጥሙኝ ነገራቶች ማልፍባቸው መንገዶች በአጠቃላይ ማስረጃ ናቸው።
ማሻአላህ።
የእሷ ዱዓ ለመስራቱ ማለት ነው። በቃ በጣም የመጨረሻ ልክ ይህን ነገር ስነግራቸው በጣም ተደሰቱ። የአካባቢ ሰው ጠራን። ቤት ላይ ያው ሰደቃ ተደረገ፣ የኸትም ተብሎ አይቀርም፣ ኸትም ተብሎ ተደረገ።
አይቀርም።
በጣም በቃ enjoy ያደረግን ያ ነገር።
እንደው በዚህ አጋጣሚ ሙአዚ የእናቶችን መደሰት ስታነሳ ብዙ ታዳጊዎች ወይም ደግሞ ከቤተሰብ ሆነው ተሰብስበው ይህን ፕሮግራም እንደሚከታተሉት ተስፋ አደርጋለሁ እና የሚሊኒየም 2011 ላይ የሀገር አቀፍ ውድድር ነበር እና እዛ ውድድር ላይ ተሳትፌ ነበር። ልክ እንዳልከው በብዙ ውጣ ውረዶች አልፎ አላህ ሽቶና ፈቅዶ ከምንም በላይ final ደረስን እና እኔ የትኛውም መድረክ ላይ ስታደም እማት አትታደም። በተመሳሳይ መልኩ እኔም በልጅነት ነው አባታችን ያረፈው አላህ ይርሐመው እና መድረክ ላይ የሚንበሩ መሐመድ ፈረጅ የቤታችን ማለት ነው እሱ ነበር መድረክ እየመራ የነበረው እና ሁለት አብድራህማኖች ነው የነበርነው። አብድራህማን አህመድ፣ እኔ ደግሞ አብድራህማን መሐመድ።
አብዱራህማን አህመድ ሶማሌ ነገር።
እሱ 30 ጁዝ ላይ፣ እኔ በ20 ጁዝ የነበረው የደቡብ ልጅ ነው እና ስሙን ሲጠራ ሶስተኛ የወጣው ብሎ ስሙን ጠራ። ከሶስተኛ ነው የሚጀምረው። እማለች መድረኩ መካከል ሰው እስከ አፍንጫው ነው ተቋም በቦታው። ሁለተኛ የወጣው ከመናገሬ በፊት ወይስ አንደኛው ልና ሁለቱም አብድራህማኖች ናቸው። ሁለቱም አባታ አንደኛው አህመድ ነው፣ አንደኛው መሐመድ ነው ምናምን እያለ ልብ ያንጠለጥላል።
ስማችሁ ሙተሻቢ ሆነ በቃ።
እና ስሜ ጠራ እና ግን በዚህ moment ላይ በኋላ ላይ ነው የምትነግረኝ፣ እኔ ያማጥኩህ ቀን እንኳን እንዲህ አልተጨነኩም አለች። እና ወላሂ ነው የምልህ እናቶች ምን ያክል ሊደሰቱብን እንደሚችሉ ከቁርአን ጋር በመቅረባችን፣ በተለይ ታዳጊዎች፣ በተለይ ልጆች የሙዓዝም ማሳያ ነው። ከዛ ውጭ ደግሞ የኔም incident ማሳያ ነው። በቃ ያማጥኩ እንግዲህ ምጥ ማለት እናቶች ያውቁታል ምን ያክል ከባድ ነው። ያማጥኩህ ቀን እንደዚህ አልተጨነኩም፣ ለእኔ ለማንም አይደለም ለልጇ ነውና እንደው አደራ ነው የምለው ከሙዓዜም ታሪክ ተነስተን እናቶችን ቤተሰብ እንኳን በዚህ ልክ ይደሰትባል አላህ ከሚደሰትብህ ይልቅ ሊላህ ብለህ ለሱ ብለህ ስትታገል ማለት ነው። ምናልባት እንደው ወደ ሶስተኛው የመድረሳ እርከን እናልፋለን። ሙዓዚ ስናነሳቸው የነበሩ ጉዳዮች አሉ። የመድረሳ ሁለት እርከኖችን አየን፣ ኢብኑ አባስ፣ ከዛ በፊት ደግሞ ኢማም ሐሰን ኮልፌ ያለውን ማለት ነው። ሶስተኛው እስኪ መድረሳ እንግዲህ እናትህ በጣም እንደተደሰቱብህ ዱዓቸውን የማይለይህ እንደነበረ ስናነሳ ነበር። ሶስተኛውስ እንዴት ነበረ?
ጠይብ፣ ሶስተኛው የመድረሳ መርሐላ የሚሆነው ሒፍዝ አለቀ፣ ያው ሙራጃዓ ነው። ከማ ታሪፍ ሙራጃዓ ነው የሚሆነው። በሙራጃዓ ሰዓት ላይ ትንሽ ምን መጣ? ያው እንግዲህ አላህ በተለያየ መንገድ ነው የሚፈትነን። በአንድ አይነት መንገድ አይደለም አላህ የሚፈትነን። ሙራጃዓ ላይ ያው ቁርአኑ ቀለለኝ፣ አላህ ይጠብቀን። እኔ በዱንያ ላይ ያኒ ሁለት አይነት በሽቶች አሉ፣ የጀሰድና ያው የውስጥ በሽታ ማለት ነው። የውስጥ በሽታ ምንድነው? የቀልብ በሽታ ነው። ከቀልብ በሽቶች መካከል በጣም ከባድ ብዬ የማስበው እኔ መላመድን ነው። አላህ ያንሳልን። መላመድ በጣም ከባድ በሽታ ነው። በዚህ አጋጣሚ ቁርአን ላይ ያለን ሰዎች ሀከዛ ዲን ላይ ያለን ሰዎች ልንጠነቀቀው የሚገባ ነገር ቢኖር መላመድን ነው። ከተላመድከው አንድ ነገር ጥፍጥናውን ታጠዋለህ የዛን ነገር። እና አላህ ደግሞ ሲያቀልልኝ ያው ሙራጃውን ገራ። ከዛ ያኒ ቁርአኑም ሲቀለኝ ምናምን ነገር ትንሽ መዳከም መጣብኝ መድረሳ ላይ። አዙኑ አሰግዳለሁ ምን እላለሁ እና በጣም ስታይ ስለነበረ ምን ሆነ አይንናስ ይመስለኛል በቃ በሰዓቱ የመጣብኝ የነበረው ነገር ማለት ነው። የሆነ መዘናጋት ነገር መጣ። ባይገርምህ እተኛለሁ።
በቃ ሰውም ያከብርሃል፣ አለ አለ ይላል፣ ይሰቃቅልሃል።
እንደዛ አይነት ነገር መጣና ቁርአን አኸተምኩኝ፣ ሙራጃው ቀውይ ሆነ። ኡስታዝ አስቀስቅሰውኝ እተኛለሁ። ፈጅር ሰግድና ጉርፋ ገብቼ ነው የምተኛው። ማሰማትም ለኔ ምንም አይደለም። በቃ ጉርፋ careless ነት ነገር መጣ። ያስቀሰቅሱኛል፣ እመጣለሁ። ምንም ሳላየው ቁርአኑን ገብቼ ያሰማቸዋለሁ። አንዳንድ ተማሪዎች ላይ መቅናት ጀመርኩኝ። በቃ ተሐጁድ እየተነሱ ምናምን የሚለፉ አሉ አይደል?
የሚታገሉት
በጣም ተደሕያ እያደረጉ የሆነ አላህ ደግሞ የያዘባቸው አሉ። ገብተዋል። ያን ነገር ተመለከትኩኝ። እንግዲህ መጀመሪያ የአንድ ነገር መድኃኒት ማግኘት የምትችለው በሽታውን በደንብ አድርገህ ስታውቅ ነው።
ትክክል።
ምንድን ነው ብዬ አሰብኩኝ። ያው በደንብ አድርጌ ከራሴም ጋር አወራሁ። የሃ time ላይ ምን መጣ? ኮሮና መጣ። ومن آياته ኮሮና ላይ ደግሞ ምን ተፈጠረ? እዚች ጋር ደግሞ ያው የኔ ህይወቶች የመድረሳ ህይወቶች ተአምር ናቸው። ልክ የዛን ጊዜ መስጂዶች ተዘጉና ምናምን ተራዊሕ ውስጥ ላይ እንስገድ ብለው አሰቡና አሳቲዛዎቻችን በአጠቃላይ ኢማማችንም አሉ ኢብን አባስ ላይ ተራዊሕ ለማሰገድ ተጠራው እኔ። እዛው ነው ያለነው። መስጂድ ማንም አይገባም፣ መድረሳ ነው የምናድረው። ተቅሪበን አንድ አምስት ስድስት ተማሪዎች ነው ያለነው። 27 or 28ኛው ተራዊሕ ላይ ቀረጻ ተቀረጸ ቲቪ። ምን ቲቪ ተቀረጸ? ባላገሩ ቲቪ። ባላገሩ ቲቪ ላይ ተራዊሕ እያሰገድን
live መተላለፍ
live ተላለፈ። አሁን እንግዲህ አም ሰው ሊያውቀው ነው ማለት ነው። በቃ አሁን የአካባቢ ሰው ምናምን ብዙ አያውቅም ነበር። ይሄ እንዲህ ሙዓዝ በቃ ሁሉም እንዲህ ሙዓዝ ተላለፈ። በቃ አጃኢብ ነበር። ሱብሃንአላህ ተቆርጦ ቲክቶክ ላይ ተለቀቀ። ቪዲዮዎቹ እየተቆረጡ
አንተ የሚጠብቀው ባላገሩ ሌላ ነገር ላይ ነው።
ሌላ ባላገሩ እንዲህ እንዴት በቃ ሙዓዝ ሀከዛ እሱ ነገር በጣም አገነነው በሰዓቱ በጣም አወጣው። ምን አገነነው በተለይ አካባቢ ሰው በተለይ እኔ የኖርኩበት ሰፈር ላይ ሰው የሚያቀኝ ከሚያቀኝ ነገር አንጻር ሙኻለፍ ሲሆንበት ነገሩ ገነነ ትንሽ። በቲቪ መተላለፍ ይሄን ያክል ከባድ ነው እኮ አይደለም።
ያንተ personality ነው።
Personality ግን ትንሽ ከበድ ይል ስለነበረ ሰው ገረመው። ተላለፈ በቲቪ ምናምን። ኮሮናም ጊዜ አለፈ። ኮሮና መጣ በጣም በከባድ አህዋል ኮሮና አለፈና እንግዲህ ከኮሮና በኋላ በቃ ለዚህ መፍትሄው ብዬ ኢማን ደግሞ ለመከሰብ ብዬ ኹሩጅም እንደዚህ ሞከርኩኝ ምናምን በቃ አልሐምዱሊላህ ወደ ራሴ እየተመለስኩኝ መጣሁ። ባይገርም የሆነ time ላይ እንደዚህ ብዬ ነበር ማድረው። አንድ እንቅልፍ አልተኛም ነበር። እንቅልፍ የሚባል ነገር የለኝም። በቃ በጣም የሰው አይን ውስጥ ገብቼ ብቻ አላቅም በምን እንደሆነ ባልገባኝ መልኩ በጣም ጭንቀት ውስጥ በጣም ምናምን ገባው።
ኡስታዞች አሉ ደግሞ አልሐምዱሊላህ። መሰለን ቁርአን ላይ አላህ ሱረቱል አንፋል ላይ إذ يغشيكم النعاس أمنة منه وينزل عليكم من السماء የምትለዋን አያ ኡስታዝ እችን እየቀራህ ተኛ ምናምን ብሎ እችን አያ ሰጡኝ። አልሐምዱሊላህ ያ ጊዜም አለፈ። ያልፋል የማልላቸው ጊዜዎች ማለት ነው። በጣም ከባድ ጊዜ፣ አላህ ምስክሬ ነው። በጣም እኔ የሚታየኝ የነበረው በሰዓቱ በቃ እሞታለሁ እሞታለሁ ብዬ ነበር ማስበው።
አልሐምዱሊላህ።
ህመም ምናምን እንደዚህ አይነት ነገር ነበረ። ያ ጊዜ አለፈ። ኮሮና መጣ። ኮሮና ላይ አልሐምዱሊላህ እረፍትም ለእረፍትም ተመቸኝ። በዛ መልኩ አለፈ ኮሮና። ከኮሮና በኋላ የሚሆነው የዒልም መርሐላ ነው። ቁርአኔም already አሪፍ ሆነ። በቃ በአንድ ቀን 30 ጁዝ ማሰማት አለብኝ ብዬ ወሰንኩኝ በራሴ። ኡስታዝ ጋር ተቅሪበን እስከ 10 ጁዝ አሰማሁ። በ10 10 ማለት ነው። በ10 10 ካሰማሁ በኋላ ኡስታዝም ጊዜ አላገኙም። አንድ ተማሪ ጋር 30ውን በአንድ ቀን አሰማሁት።
ማሻአላህ አላሁ አክበር።
አንድ በጣም ወዶ ሳሂቤ ነበር፣ እሱ ጋር አሰማሁትኝና እንግዲህ ከዛ በኋላ ባይገርም ቁርአኑን እንግዲህ በየዓመቱ ረመዳን ሲመጣ አንዳንድ ጊዜ ነው እያየሁት የምገባው። እኔ ሁሉም ሐፊዝ የተባለ ሁሉ እንደዛ መሆን አለበት ብዬ አስባለሁ። ቁርአናችን ከኛ ጋር በጣም መቆየት አለበት። አለል አቀል በየቀን ቀኑ ሶስት ሶስት ጁዝ መቅራት አለበት። አላህ ይወፍቀን።
ኢማሙ ሻፊዒ እንደውም አንድ ነገር አላቸው እዚህ ላይ፣ በጣም ብዙ የሚስተዋል ነገር ነው። Actually ብዙ ሐፊዞች ለማሰገድ ሲል እንደው እኔ እኛ ራሳችንን እየነጠልኩኝ ይሆን አይደለም፣ ግን ብዙዎቻችን ማለት እችላለሁ ይታገለዋል፣ ይታሸዋል፣ አምስት ስድስት ይቀረዋል ምናምን እና አመቱ ሙሉ የት ነው ያለው? የት ነበረ? እንደውም ምን ይላሉ? علمي معي حيث يممت يتبعني يحويه قلبي لا جوف صندوقي። አንተ እውቀቴ ከኔ ጋር ነው። حيث يممت يتبعني፣ የትም ብሄድ ይከተለኛል። እኔው ጋር ነው ያለው። يحويه قلبي፣ ልቤ ነው ቋጠሮ።
أكيد።
لا جوف صندوقي፣ የሳጥኔ ሆድ አይደለም፣ በመጽሐፍ ውስጥ ምናምን አይደለም እውቀት ያለው። ስለዚህ ቁርአንም መሳሒፎች ላይ አይደለም፣ ሑፋዝ ሲሆን ልብህ ላይ ነው መጠበቅ ያለበት። طيب፣ በዚህ መልኩ
አለፈ ሰዓቱ።
ወደ ዒልሙ።
ወደ ዒልሙ ነው መርሐላው ምኑ ቀጣይ ዒልም ገባን። ኡስታዞች መሹራ አደረግን፣ ዒልም አስገቡን። ከዛ ቶሎ ብለን መሰረታዊ ዒልሞችን ያዝን። ከሉጋም ከፊቅህም ከዛ ሰርፍም እንደዚሁ መሰረታዊ ትምህርቶችን አስተማሩን። አስታውሳለሁ መጀመሪያ የተማርነው እንትን ነሕው ነበረ። አንድ ፈዋኢዱ ነሕው የምትባል ኪታብ አስተማሩንና በጣም ጠቅማናለች እሷ ኪታብ። ዒልም ስንገባ አልከበደንም። የሲኤምሲ በጣም በጣም ከባድ መድረሳ ነው። በሲኤምሲ ተርቲብ ላይ የሚቀሩ ዑሉሞች በአጠቃላይ ከባድ ናቸው። ጥንካሬ ይፈልጋሉ።
ዑሉመል አላ ይሏቸዋል ብዙ ጊዜ፣ ቁርአንና ሐዲስ የምትፈታባቸው እውቀቶች ናቸው።
የምትፈታባቸው በቃ በጣም ከባድ ነው። የሲኤምሲ መርሐላ just እንደ ትምህርት ቤት አለ አይደል? ተጨንቀህ ነው ፈተና የምትፈተነው። Maybe ሌላ መድረሳ ስለማላቅ ይሆናል። እኔ ብቻ እኛ የሄድንበት ግን መንገድ ተጨናነቅን። በቃ ከመግባታችን በፊት ፈተና ይኖራል ተባልን። እንደዚህ መሰረታዊ ነገር ልትይዙ ይገባል ምናምን ተባለ። ከዛ ሼክ ሐቢብ የሚባሉ የመን ተቅሪበን 10 11 ዓመት አካባቢ ቀርተው ነው የመጡት። አላህ ሀያታቸውን ረጅም ያደርግልን። ፈዋኢዱ ነሕው አስተማሩ። ጥንጥዬ ኪታብ ነች። ሼኻቸውን የጻፈው እዛ የመን ላይ ያለ አንድ ሼኽ አሉ። እሳቸው ነበር የጻፉ ኪታቡን። እሷን ተማርናት። እነዚህ የሉጋ ትምህርቶች ያኒ ጭንቅላትህን በቃ መፍቱሕ ነው የሚያደርጉት። ከዛ በኋላ የትኛውንም ዑሉም ብትማር መፍቱሕ ነው አቅልህ፣ ያኒ ትማራለህ የትኛውንም ነገር። እንደገባን የጀመርነው ምንድነው? ያው ከፊቅሂ አቢ ሹጃዕ ጀመርን። ቢሸርሒ ተዝሂብ ማለት ነው። ተዝሂብ የሚል ሸርሕ ኪታብ አለው። እሱን ጀመርን። በእያንዳንዱ ፈን ላይ ያው በነሕውም ሀከዛ በሰርፉም ሀከዛ እንደዚህ ፉኑኖችን ጀመርን ማለት ነው።
የተለያዩ ኪታቦችን መቅራት።
በዛ መልኩ አንድ ዓመት አካባቢ ላይ በዚህ አጋጣሚ ኡስታዞቻችንን ሁላቸውንም አላህ ያቆይልን።
አላህ ያቆያቸው። አላህ
እንግዲህ እኔ ما رأيت كمثلهم የህይወቴ ብዙ ነፍስዬ የመንፈሳዊ ነገርህን ካስተካከሉልኝ ነገራቶች ከሰዎች መካከል ናቸው። አላህ ሀያታቸውን ያርዝመው። እንግዲህ በምንም የምትቀይራቸውም አይደሉም። ወላሂ ነው ምልክ ዒልም ውስጥ ደግሞ አላህ ምንም እንግዲህ فبأي حديث بعده يؤمنون የሚለው እኮ ቁርአን አያ ገልጾታል አላህ። ከዚህ ውጭ ምን ይምጣሽ? በቃ ሁሉም ዑሉም ደግሞ استنباطه من القرآن والحديث والإجماع هكذا እና በዚሁ አጋጣሚ ያው ሁሉም ዑሉም ከቁርአን ስለወጣ ነው ይህንን ያልኩት። ሁሉን ነገር አላህ እዛ ውስጥ አድርጎታል። የህይወትህ ሁሉ መስመር ተጠቅሷል እዛች ጋር። Maybe ምን ሊሆን ይችላል ካለው ዋቂዕ ጋር አንዳንድ ነገራቶች ሙኻለፍ ሊሆኑ ይችላሉ እንጂ በቃ ቁርአን ላይ ዑሉሞች ላይ የሌለ ነገር የለም። ሁሉን የህይወት ትምህርት በሚባል ደረጃ ተማርን ዒልሞችን ማለት ነው። ተቅሪበን በዒልም ህይወት 2 ዓመት አካባቢ እዛ አሳለፍኩኝ።
ከዒልም በኋላ እንግዲህ ወደለው ህይወትህ ከመምጣታችን በፊት ምናልባት እንግዲህ ብዙ ቦታ አሰግድሃል ብዬ አስባለሁ። ተራዊህ ኢማምነት ላይ ገጠመኝ የለም ወይ? መድረሳ ላይ እስኪ ለየት ያለ ገጠመኝ እንደ መግቢያ ላይ እንዳነሳው ማለት ነው። ብዙ ብዙ ግጥምጥሞሾች ወይም ገጣጠመኞች ውስጥ ነው ያለው እና
እስኪ هكذا حياتي هكذا።
ወይ ኢማምነት ላይ ወይ መድረሳ ላይ እስኪ ለየት ያለ ገጠመኝ ካለ።
አላህ ወላሂ ኡስታዞች በጣም ይወዱኛል እና መጨረሻ አካባቢ ላይ ያው አንዳንዴ perfect ሆኛለሁ ብለህ ስታስብ ያው ኒዛም المدرسة አለ አይደለ? የመድረሳ ህግ አለ። ኡስታዞች ያወጡት ኒዛም አለ። እንግዲህ መሄድ ያለበት ሁሉም በዛ ኒዛም ነው፣ በዛ ህግ ነው ማለት ነው። በጣም ኡስታዝ ይወዱኛል እና ብዙ ጊዜ ከዛ ኒዛም ኺላፍ ሆኜ ያገኙኛል፣ ግን ያልፉኛል። በቃ እኔ እየሆንኩባቸው ያልፉኛል። እና አንድ ጊዜ ይመስለኛል የሆነ ተማሪዎች ሰዓቱ ይመስለኛል እንደዛ ረቢዕ አልአወል 12 አካባቢ ላይ የሆነ ፕሮግራም ነበረ፣ የተማሪዎች ምርቃት እንደዛ ነገር ነበርና ተማሪዎችን ነሺዳ እንደዚህ እንደዚህ አስተምር ተብዬ አለማምድ ብለውኝ ኡስታዝ እና ለማለማመድ እነሱ የሆነ class አለ ማለማመድበት፣ ብዙ ጊዜ እኔ ነበር ማለማመዳቸው ተማሪዎች። እነሱን ለማለማመድ እዛ ገባሁኝ። እያለማመድኳቸው እያለ ኡስታዝ ሲሄዱ ክፍለ ሀገር ልሄድ ነው አሉ፣ ጠሩኝና ማለት ነው። ክፍለ ሀገር ልሄድ ነው እና ክፍለ ሀገር በሄድኩ ኢንሻአላህ በቅርቡ መለሳለሁ፣ ተማሪዎችን አደራ አለማምድልኝ ምናምን ብሎኝ ኡስታዝ ያው መስኡልያ ኃላፊነት ሰጥተውኝ ሄዱ ማለት ነው። ኢሕቲማል ያደረኩት እኔ ሄደዋል ብዬ ነው። በእኔ አቅል ኡስታዝ ሄደዋል፣ አሁን ፈታ ልበል ብዬ ያው ከተማሪዎች ጋር እንደዚህ ነሺዳ እያስባልኳቸው ተማሪዎች ሁሉ ተሰበሰቡ።
ሄደዋል በቃ ፈታ ልበል እሺ።
ብጥብጥ በቃ እንደዚህ ከልኩ አንድ ተማሪ እንዳላገኝ እዚህ ውስጥ ብለውኛል። በቃ የመጨረሻ በቃ ቅያም ያን ቀን እንደው እኔ እንዴት እንደምገልጸው አላውቅም። ቅያማ ነው የቆመው። በቃ class ውስጥ ቁጭ ብለን ተማሪዎች አብረን ነሺዳ እንደዚህ እያለ ኡስታዝ መጡ።
አንተ
ክፍለ ሀገር የሄዱት ኡስታዝ ማለት ነው። መጡና አንኳኩ። አላመንኩም በቃ። እና يوم لا ينفع مال ولا بنون የሚለው ነገር አለ። ሁላችንም ይሄ ታውቃለህ ታውቃለህ መባባል ጀመርን። ተማሪዎች አንተን ያስገባኝ አንተን ያስገባኝ መባባል ጀመርን። እኔ አያገባኝም እኔ አያገባኝም። ማን ይክፈተው በሩን? መጡ ኡስታዝ በሩን ጓጓ ሄጄ ከፈትኩት። በቃ በጣም ተቆጡኝ። እና ያ ነገር እንትን የሚለው በሰዓቱ ከባድ ነው። ሐቂቀተን ኡስታዝን ማናደድ ቀልበ መስበር ከባድ ነው። አሁንም በቃ እኔ ሆኜባቸው ነው እንግዲህ ብዙ ጊዜ አልፉኛል ኡስታዝ ማለት ነው። እና በጣም አንተ ነህ ለዚህ ሁሉ ምናምን ብለውኝ ተቆጥቶኝ ወጡና ከዛ በኋላ ቢሮ ወስደው በጣም ተቆጥተውኝ ምናምን ነገር ያ ጊዜ አለፈ። ካለፈ በኋላ በጣም ነው መዝናናበት ይህን ጊዜ አንድ ሁለት በኢማምነት ደግሞ ገጠመኞች ይኖራሉ። አንድ ጊዜ ኢብን አባስ እዛው መድረሳ ላይ እገባለሁ ሰላት እንደዚህ እያሰገድኩኝ ባይገርምህ አቅሉ ትንሽ ዘዋል ያደረገ ሰው ነው።
ትንሽ አመም የሚያደርገው።
ያመመው ሰው አቅሉ ዘወል ወደ ጁኑንነት ማለት ነው። ያኒ ሸርዕይ ነበር ሰውየው ከዚህ በፊት አላማ ነበር። አሁን ሀከዛ ሀሉን ሳይሆን እንደዛ ነገር ነው።
አዋቂ ትልቅ አሊም
ምናምን ነው የሚመስለው። በጣም በዲን ላይ ትልቅ እንትን life ያለው ሰው ነው። ብቻ አሁን ላይ ግን ጥሩ ላይ አልነበረም። እያሰገድኩኝ ሲያልፍ ነው ድምፄን ሰማና ገባ፣ ውስጥ ገባ። መቼም መድረሳን ያሳለፍከው አንተ ታውቀዋለህ challenge ኡን። የሆነ ሰዓት ላይ በጣም ብር ይቸግርሃል። በዛ ላይ እንትን ላይ ነው ያለሁት፣ situation ላይ ነው ያለሁት። በጣም ብር እንትን ብሎናል። በቃ ተማሪ ምግብ አለ አልሐምዱሊላህ በደንብ ነው የምንበላው። ግን ሁላችንም ግን በትርፍ ነገር እየሄድን ምናምን እንፈልጋለን። እንደዚህ የሆነ ሱቅ አለ ከመድረሳ አጠገብና እዛ ወተት እንገዛለን፣ እንጠጣለን። ተቀምጠን ከኢሻ ከመግባታችን በፊት ድረስ ይጠጣል እንደዚህና ያው አስባብ ያስፈልጋል። እና አስባብ ምንም አልነበረኝም። በቃ የሌለ በመረረኝ ሰዓት ላይ هذا الرجل يعني سمع صوتي من خارج من مسجد الخارج سمع صوتي ድምፄን ሰማና ከውጭ ሆኖ ወደ መስጂድ ገባ።
المسجد
ሰላቱን ጨርሼ እና በጣም ነው የደነገጥኩት። ሱና ሰገድኩኝ፣ ወጣ ወደኋላ ፈቀቅ ብዬ ረካዓቴን ሰግጄ ቁጭ እንዳልኩኝ መጣና እዚህ ጋር ሳመኝ። ሳመኝና ይሄ ሰውት አለኝ እስከ 40 ዓመትህ ድረስ ያው እንዳልኩ መጅኑን ነው ይቆያል ይሄ ሰውት። እሺ ወላሂ መንገድ ላይ እያለፍኩኝ ነበርና ሰምቼህ ነው የገባሁት ምናምን ብቻ የተወሰነ መድሑን አረገና 400 ብር አስይዞኝ ወጣ። 400 ብር ሰጠኝና ወጣ። አላሁ አክበር። በቃ በመድረሳ ህይወት ውስጥ 400 ብር ማለት maybe ታውቅ ይሆናል ስሜቱ በጣም ብዙ ነው። አላህ ተማሪ ተሰበሰበ፣ ምንድን ያለህ ምናምን አለኝ። በቃ በጣም ደስ አለኝ ምናምን እና ይሄ ነገር ትልቅ ብሩ ትልቅ ሆኖ አይደለም። በጣም ከሚያጀበኝ ሁለት ነገር፣ አንደኛ የሰውየው ሐለቱ ማለት ነው ዘዋል አልዓቅል ነው አንድ፣ ሁለት ደግሞ የሰጠኝ ብር ትንሽ ነው፣ ግን ለኔ በሰዓቱ የተሰማኝ ደስታ ግን በጣም ስሜቱን አልረሳውም።
መቼም አትረሳው። አላሁ አክበር።
እና ካጋጠሙኝ ገጠመኞች ማረሳው እሱ ነው።
መርሐባ ሐቢቢ።
እንደው እስኪ አንድ ሀሳብ እናንሳና ቆይታችን እናብቃ። ከመድረሳ ከወጣህ በኋላስ ህይወት እንዴት ነበር? ህይወት እንዴት አገኘሃት? ማለት እዛ ሲኤምሲ አካባቢ በቃ ዙህድ ላይ በጣም focus የተደረገ፣ አኽላቅ አካባቢ ዑለሞችም እንዳነሳ ሆኖ በዚህ በዚህ ይታወቃል። ከወጣህ በኋላ ህይወት እንዴት ነበረ? ያለውን ተጨባጭ እንዴት አየኸው? እንዴት face አደረግከው?
ወላሂ ህይወት ያው ምናልባት ይህ ነገር መድረሳ ላይ ላሉ ተማሪዎች maybe ሊጠቅም ይችላል። ወጥተውም ደግሞ በዚህ challenge ላይ ላሉ ሰዎች ሊጠቅም ይችላል። ምንድነው መድረሳ ምን መሰለህ፣ የሰፋ ህይወት ነው። በቃ ምንም ልብ ጭንቅላት ሸር ነገር አያስብም። خلال 24 ساعة أنت في القرآن، أنت في الصلاة። 24 ሰዓት በሙሉ ቁርአን ነው፣ ሐዲስ ነው፣ መስገድ ነው፣ መቅራት ነው። ልብህ በጣም ሰፋ ውስጥ ይገባል።
ንጽት ነው የሚለው።
ንጽት ነው የሚለው። በዛ አህዋል ላይ ሆነን ያው በዛ አህዋል ከወጣም በኋላ ይከብዳል መግባባት። Psychologically እጅግ በጣም ثقيل ነው።
ያለው ተጨባጭ ያለው
ያለው ዋቂዕ ተግባብተህ ማስቀጠሉ ትልቁ challenge እሱ ነው። አንደኛ መልመድ አለብህ ይህን ህይወት። 6 ዓመት፣ 5 ዓመት፣ 7 ዓመት ከኛ በላይ የሚቆዩም ደግሞ አሉ። መድረሳ ላይ ገብተዋል። ሲወጡ ምንድን ነው የሚሆኑት?
እንዴት ነው የሚኖሩት?
በጣም ጨነቀኝ ከወጣሁ በኋላ በቃ ቤት ሱብሃን depression ውስጥ ገባው። አንዳንድ ወጣ ወጣ ያሉ ስራዎችን ምናምን ነገር ሞካከርኩ። እንዴት ልግባባ ከሰው ጋር? ገብቶሃል? አትግባባም በቃ ከሰው ጋር።
ይህ በጣም challenging
በጣም ከባድ ነው። ኡስታዝ እንደውም ምን አሉኝ፣ በጣም ደውዬ አወሯቸው። ኧረ እንዴት 4 ወር ሙሉ psychiatrist ጋር ሁላ ሄጃለሁ አሉ።
አላህ።
ከየመን እንደመጣው ጭራሽ መግባባት አቅቶኝ psychiatrist ጋር ራሱ ሄጃለሁ አሉ። ምክንያቱም ምንድነው አሁን ላይ ዘመኑ እንደምናውቀው ሁላችንም ዘመኑ ከባድ ነው። في هذا الزمن ወጥተህ በሰፋ ልኑር ማለት አትችልም። ጉዳት ነው በጣም እጅግ በጣም። ወይ እነ ኢማም እንደነ ኢማም አልገዛሊ እንደነ ኢማም ነወዊ በረካትን እየተጠቃቀምን የምንኖር ቢሆን ያው ኸልዋ ትገባለህ፣ በረካትን እየተጠቃቀምክ ትኖራለህ።
ካልሆነ በጣም ከባድ ነው።
ያው ሙሽተረክ አድርገው ነው አብዛኛው መሄድ የሚፈልገው። Specially ወጣት ደግሞ ከሆንክ ሙሽተረክ ማድረግ ትፈልጋለህ። የዱንያውንም ዓለም የአኺራውንም ዓለም ሙሽተረክ አድርገው ነው አብዛኛው
ولا تنس نصيبك من الدنيا አይደል የሚለው?
نعم هكذا አላህም የወደው ነው። من السنة ም ነው፣ من الشريعة ም ነው። ከስብ አላህ ሐላል ከስብ ይስጠን ሁላችንንም። ሁሉም ይፈልጋል። ወጣት ደግሞ ስትሆን ሙሽተረክ አድርገህ ነው መሄድ የምትፈልገው። ያን ነገር አስበህ በወጣህበት ደግሞ መንገድ ላይ ያን ነገር ሳታገኘው ስትቀር ረጃ ይሞታል፣ ረጃ ይሞታል። በቃ አንድ ነገር ደግሞ ተስፋ አድርገህበት ሙሉ በሙሉ ልብህን አሳልፈህ ሰጥተህ በጠበቅከው መንገድ ካላገኘው ተስፋ ትቆርጣለህ።
ይህ በጣም ከባድ ነበር።
ለዚህ ነው እኮ አሁን ሐዲስ ላይ አለ አይደለ بين الخوف والرجاء፣ አንድ ሰው ረጃው ከ50 አንድ መብለጥ የለበትም ይላል። ኸውፉም هكذا ዱንያ ላይ መኖር ያለብን እንደዛ ነው። በቃ بين الخوف والرجاء፣ ረጃ በጣም መብዛት የለብም። ተስፋ ብዙ ማድረግ የለብም። አንድ ነገር ላይ challenge እንዳለው ማወቅ አለብን። የዱንያ ህይወት በተለይ መድረሳ ደግሞ ሲሆን እንዳልኩ ከዛ የመሰለ የቀልብ እንትን ወጥተህ እዚህ ጋር ስትገባ እጅግ በጣም ነው የሚጋጨው። በቃ
ሱብሃንአላህ፣ ይሄ በጣም ግራ ጋብቶ ነበር።
በጣም ግራ እንዴ፣ በጣም በጣም እጅግ አልሐምዱሊላህ አሁን እየለመድኩት ነው። Still ግን አልለመድኩትም። Still ወላሂ እውነቴን ነው። ያለቀቀኝ ነገር አለ። አሁንም አንዳንድ ነገራቶች አልለቀቁኝም፣ ግን በቃ ለመግባባት ትሞክራለህ። እንደውም አንዳንድ ተማሪዎች ምን ያደርጋሉ? ልክ እንደወጡ class ይጀምራሉ ትምህርት። Class ሲጀምሩ እዛ ጋ ያለው ሀዋው ራሱ በቃ ያኒ ፊክርህን ይቀይራል።
ቀስ እያለ ይቀይራል።
እየተቀየረ አስተሳሰብ እየተቀየረ ይመጣል። አንዳንድ ተማሪዎችን ሳወራቸው እኔ ትምህርት የገባሁበት ምክንያት እኮ ይሄ ነው ይሉኛል። ከገባሁ በኋላ ቀለለኝ አይነት ነገር አለ አይደለ? እንደዛ አይነት ነገርም
በጣም ከባድ ነበረ። እንግዲህ መዳሪሶች አካባቢ እንደ comment ም ጭምር ነው ሙአዚ ማለት እሱ በህይወት ነው። ምናልባት ግን ቀድሞ ግን ያለውን ተጨባጭና ያለውን ዋቂዕ አብሮ የሚያሳዩ curriculum ኡ ላይ ከዒልሞቹ ጋር ተካቶ ቢሰጠ ደግሞ ከእንደዚህ አይነት challenge ኦች ምናልባት ሙአዚ ይህንን አላህ አግርቶለት cope up አድርጎ ተለማምዶ መኖር ችሏል። ግን አንዳንድ ሰው በጣም ሊከብደው ይችላል። እንዳልከው ዘዋል አቅልም ሊያጋጥመው ይችላል። ሊጨንቀው እንደዚህ ነገርም ሊያጋጥመው ይችላልና ይሄ ሁላ basic ነገር ነው፣ በደንብ እንዳይረሳ። መድረሱ አካባቢ እንደው ከመውጣታችን በፊት ማመስገን የምትፈልጋቸው ሰዎች ካሉ አንድ፣ ከዛ ውጭ ግን ያን ቲላዋ ደግሞ ታስደምጠናለህ።
ኸይር፣ እንግዲህ ያው ይሄ የአኼራ ህይወት ነው። መቼም እንደ ዱንያዊ ነገራቶች ወይ ደግሞ እንደ ዱንያዊ ነገር ስራዎች እዚህ ጋር እንትን አትልም። ይሄ የአኼራ ስራ ነው። እንግዲህ የብዙ ሰዎች ዱዓ ይኖርሃል። ሐቂቀተን እኔ በአንድ side ላይ መናገር አልፈልግም፣ በእኔ ህይወት ውስጥ ማለት ነው። በጣም ብዙ ሰዎች ዱዓ አድርገውልኛል። ሰፈር ላይ ለምሳሌ ሰው እንግዲህ ለአንተ ኸይር በማሰብ ነው ብዙ ሰው የሚናገርህ፣ የሚቆጣህ፣ ምን የሚልህ። እና ብዙ ሰዎች ያለኝን ተሰጥኦ በተለይ ከሰውት ጋር በተያያዘ ቁርአን ላይ ባውለው ሚል አለ አይደለ፣ በንያ ደረጃ ነበራቸው እና እንደዚህ ብታረግ በቃ ሰውትን ብትጠቃ ሀከዛ እንደዚህ የሚሉኝ በጣም ብዙ በነሲሐ ደረጃ ነበረ። ሁሉንም አመሰግናለሁ። ነገር ግን ዱንያ ላይ ማንም ከሚረዳህ በላይ ያኒ ከአላህ ቀጥሎ ትልቁ ኑስራ ያለው በአህል ውስጥ ነው፣ ቤተሰብ ውስጥ ነው። እና ቤተሰቦቼ አላህ ሀያታቸውን ያርዝመው፣ specially እናቴና ወንድሞቼ በአጠቃላይ ወላሂ ሁሉም ኸይር ነው የሚያስቡት። እንግዲህ እነሱም በጣም ነው የማመሰግነው። አላህ ሀያታቸውን ያርዝምልኝ። ከዛሊክ አንዳንዴ አንተ አትችልም አንድ ነገር አለ። አንድ ጓደኛ ነበረኝ እና መድረሳ ከመግባቴ በፊት ምን አለኝ መሰለህ፣ አንተ ቁርአን ልትሐፍዝ አለኝ።
መቼም አይሆንም።
አንተ እኔ በሬ በሬ አድርጌ ነው ሰደቃ ማድረግ አንተ ቁርአን ካፈዝክ አለኝ። ሰዎች ያንተን quality ሳያውቁት በጣም ያቅልህ quality ማን ነው? ቤተሰብ ነው። በዱዓ የሚያገዙኝ እነሱ ናቸው። እንደዚህ አይነት ነገሮችን አልፌ ሰብሬ እንዲሄድ ያደረገኝ የእነሱ ዱዓ ነውና በጣም በቃ ወላሂ አላህ ሀያታቸውን ረጅም ያድርገው።
እነሱን በጣም ማመስገን ትፈልጋለህ።
ከእነሱም ውጪ የአካባቢዬንም ሰው ጓደኞቼንም ሀከዛ
ኡስታዞችንም ሁሉ
ኡስታዞች በጣም ኡስታዞቼን አላህ ሀያታቸውን ከአፊያ ጋር ከሁሉም በቃ ዱንያ ላይ ካለ ጸጋ አጠቃላይ አላህ እንዲሰጣቸው እመኛለሁ። ቤተሰቦቼንም ሀከዛ እናንተንም እዚህ ጋር መጥቼ ይህንን ፊክር ይህንን አመለካከት እንድናገር እንደዚህ አይነት ደግሞ ኒቃሾችን በማድረጋችን ውስጥ በጣም ብዙ ሰዎች ውይይቶችን በማድረጋችን ብዙ ሰዎች የሚማሩ አሉና በጣም አላህ ከዚህ በላይ እናንተንም ትልቅ ደረጃ እርስዎንም ሀከዛ ሚንበር ቲቪንም
ለሁላችንም አሚን ባረከላሁ ፊክ።
ትልቅ ደረጃ ያደርሳችሁ ነው የምለው።
በዚሁ አጋጣሚ ደጋግመህም ስታነሳልኝ ነበረ አልፋሩቅ መልቲሚዲያ ቁርአን የተወሰነ ሲሰራልህ ነበርና እነሱንም በአንተ ስም እኔ ላመስግንልህ በማል ቁርአንም ስም እንደዚህ አይነት ስራዎች እዛም አካባቢ በደንብ መበረታታት በደንብ መስፋፋት አለባቸው። ከወንድሙ አዜም አልፎ ማለት ነው። እኛም ጋር አካባቢ ሲሰሩ የነበሩ ነገሮች አሉ። ጀዛኩሙላህ ኸይረን። በቲላዋ እንውጣ ሐቢቢ።
طيب أعوذ بالله من الشيطان الرجيم. تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما. يضاعف له العذاب يوم القيامة ويخلد فيه مهانا. إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما. خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
صدق الله العظيم. الله أكبر الله أكبر። حياك الله وبياك أكرمك الله። እንግዲህ ጥሪያችንን አክብረህ እኛ ጋር ስለተገኘ እናመሰግናለን ወንድም ዋዜ በተመልካቾችም ስም።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አሊያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የመዓል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
ተመለሰናል። የተወደዳችሁ ተመልካቾቻችን፣ ባለፉት ሳምንታት ስንቃኘው የነበረው ነገር አለ። የሰው ልጅን አላህ ሱብሓነሁ ወተዓላ ከሁለት ጎን እንደፈጠረው፣ ከጭቃና ከመንፈስ ማለት ነው፣ ከሩሓኒ ከሆነው ክፍል ማለት ነው። ይህንን ደግሞ የጭቃው part ኡ ያዘነበለበትን የሰው ልጅ በምን መልኩ ይህን ክፍተቱን ይሙላ የሚለውን ሁለት part ኦችን ሰርተን አይተን ነበረ። የመጀመሪያው ምንዳ በ10 እንደሚባዛለት ማወቁ፣ ሁለተኛው ደግሞ ለዓላማ መፈጠሩን ማወቁ ነው ብለን ነበር። ዛሬ ደግሞ ለዓላማ መፈጠር የሚለውን ሀሳብ ቀጥለን የመኖር ሚስጥሩን አንድ ሰው ካገኘ የት ደረጃ ሊደርስ ይችላል፣ ከሱስ ምን ይጠበቃል የሚለውን እናያለን። ቁርአን በጣም ጥልቅ ሀሳቦችን እዚህ አካባቢ ያነሳል። የመጀመሪያው እንግዲህ አንድ ሰው የህይወት እዚህ ዓለም ላይ ሲገኝ የመኖር ሚስጥሩን ማወቁ ነው። የመኖር ሚስጥሩን ለማወቁ ማለት በቁርአን ምልከታ አቂዳ የምንለው ነገር ነው። አልዓቂዳ አልዛሂራ ወልባጢን ማዕና ልውጁድ ማለት ነው። አንድ ሰው የመገኘት ሚስጥሩን የሚያውቀው አቂዳ የሚባለው ነገር ውስጡ ላይ ማንነቱ ላይ ሲሰርጽ ነው። ጠይብ የመኖር ሚስጥሩን ማወቁ፣ አላህን ማወቁ፣ አኼራን ማወቁ፣ አላህ አለ አኼራ ብሎ ደግሞም ሲያረጋግጥ በመሀል መልካም ስራ መስራቱ ነው። ጠይብ አንድ ሰው የመኖር ሚስጥሩን ካወቀ፣ ያኔ ማዕነል ውጁድ የመገኘት ሚስጥሩን ካወቀ፣ አቂዳ ከገባው ይህ ምንን ያስፈርዳል ከተባለ ቢሙጂቢል ማዕና የመኖር ሚስጥሩን የሚያስታውሱ ነገሮች ያስፈልጉታል። እሱ በሚያስፈርደው ነገር አልዒባዳ አምልኮችን መፈጸም አለበት። الذكر الصلاة والصيام وغير ذلك الذكر الباطن والظاهر ምንለው ውስጣዊም የሆነ ውጫዊም የሆነ አላህን የማስታወስ ስራን መስራት አለበት። አላህ ስብሐነሁ ወተዓላ እንዲሁ አልተውም። By the way ፈጣሪ አለ፣ አላህ አለ፣ ያስገኘን አካል አለ፣ ስሙን ማን የሚባል ማለት ነው ብለው ያሉ ሰዎች ይህንን ሀሳባቸውን ሊረሱት ይችላሉ። ፈጣሪ አለ ሊል ይችላል፣ ግን ፈጣሪ እኛን ፈጥሮ ትቶናል የሚል አስተሳሰብ ሊኖረው ይችላል። አገኛችሁኝ? ስለዚህ ይህንን እንዳይረሳ ቁርአን ምን አደረገ? ذكر الباطن والظاهر ዒባዳ የምንለውን ነገር ደነገገ። በአምስት አውቃት ሰላት የመኖር ሚስጥራችን እንድናስታውስ፣ በዘካ የመኖር ሚስጥራችን እንድናስታውስ፣ በጾም የመኖር ሚስጥራችን እንድናስታውስ፣ አላህን ምላሳዊ በሆኑ ዚክሮች የመኖር ሚስጥራችንን እንድናስታውስ አደረገ ማለት ነው። የሁለተኛው ደረጃ ነው። ከዚህ ያልፋል። አንድ ሰው የመኖር ሚስጥሩን ካወቀ በኋላ የመኖር ሚስጥሩን ሊያስታውሱ የሚችሉ ነገሮችን መፈጸም ላይም ኖሮ እነዚህ ሁለት ነገሮች ምን ያስፈርዳሉ? ቢሙጂቢል ማዕና እነዚህ ሁለት ነገሮች ምን ያስገድዳሉ? አልአኽላቅ መልካም የሆነ በላጭ የሆነ ስነ ምግባር እንዲኖረው ያስፈርዳሉ። አልቅስጡ ወራህማ በጣም ፍትሃዊ እንዲሆን ለፍጥረት ዓለሙ በአጠቃላይ አዛኝ እንዲሆን ያስፈርዳል። ነቢ ስ ሰለም وما أرسلناك إلا رحمة للعالمين ይላቸዋል። ለዓለማት እዝነት እንጂ አላክንም ይላቸዋል ቁርአን። ስለዚህ አንድ ሰው የመኖር ሚስጥሩን አውቆ ሲያበቃ የመኖር ሚስጥሩን ደግሞ እያስታወሰ በአምስት አውቃት ሰላት በተለያዩ ነገሮች እያስታወሰ ምን ያስፈርዳል? አኽላቁ የተሻለ በላጭ እንዲሆን፣ አዛኝና ፍትሃዊ እንዲሆን። ጠይብ እዚህ ጋር አያበቃም ቁርአን። እዚህ ደረጃ ከደረሰ በኋላ ተዝኪያ የሚባለው ደረጃ ራሱን ማጥራት፣ ወደ አላህ የበለጠ መቅረብ የሚባል ነገር ያስፈርዳል። አላ ወሁወ ተቅዋ አዛሂራ ወልባጢን፣ ውጫዊም የሆነ ውስጣዊ የሆነም አላህን መጠንቀቅን ያስፈርዳል። አንድ ሰው አላህ አለ ብሎ ማመኑ፣ አቂዳ የሚባለው ነገር ውስጡ መግባቱ፣ አምልኮችን መፈጸሙ፣ ከዛ አኽላቁ ማማሩ፣ አዛኝና ፍትሃዊ መሆኑ በአራተኛ ደረጃ ምንን ያስፈርዳል? አላህን መጠንቀቅ። አላህን መጠንቀቅ ሲባል በጣም ብዙ አይነት ትርጉሞች አሉት። ነገር ግን ቁርአን ላይ ጨምቀን ስናወጣው ሐሳቡ ምንድነው? አንድ ሰው ስራውን መፍራቱ ነው ይላሉ። ስራውን መፍራቱ፣ እያንዳንዱ እንቅስቃሴውን መፍራቱ፣ እያንዳንዱ እንቅስቃሴው ላይ ኃላፊነት መውሰዱ ማለት ነው። አላህ ያየኛል፣ አላህ ይመለከተኛል፣ እንዲህ ይህን አድርጌያለሁ፣ ምን ልሆን ነው የሚል እያንዳንዱ እርምጃው ላይ ኃላፊነቱን መውሰዱ ነው። እነዚህ አራት ደረጃዎች የሰው ልጅ የድክመቱን ይሄ ጭቃውን ማንነቱን አሸንፎ ወደ አላህ የበለጠ እንዲቀርብ፣ ወደ መላይካነት የበለጠ እንዲቀርብ፣ አላህ ምድር ላይ የፈለገው አይነት ሰው እንዲሆን ያደርጉታል ይላሉ ቁርአን አካባቢ ያሉ ሊቆች ማለት ነው። ስለዚህ እነዚህ አራት ደረጃዎች ህይወታችን ላይ ይታሉ። አቂዳ አለን፣ ኢባዳ እንፈጽማለን። ነገር ግን ኢባዳው ረሒምና ሙቅሲጥ አኽላቃችን እንዲያምር አድርጎታል። ምክንያቱም እነዚህ ነገሮች ይህን ስለሚያስፈርዱ ነው። By the way okay፣ አኽላቃችን ምናምን ተስተካክሎ ይችላል። እያንዳንዱ እርምጃችን ኃላፊነት እንወስዳለን። እያንዳንዱ እንቅስቃሴያችን እንፈራዋለን። አላህ ምን አለኝ የሚል ምልከታ አለን። By the way በዚህ መልኩ እስልምና ሀሳብን ሲያቀርብ ለሙስሊሞች ብቻ አይደለም። ማለት እስልምና ለዓለማት የመጣ እምነት ነው ስንልም ከሌሎች እምነቶች ለማነጻጸርም አይደለም። በዚህ ሀሳብ ከበደ የሚባልም ሰው ይሁን፣ አበበች የምትባልም ሴትዮ ትሁን፣ whatever የትኛውም እምነት አስተሳሰብ፣ የትኛውም እምነት አራማጅ ህይወቱ ላይ እነዚህ ነገሮች ማምጣት ከቻለ ህይወቱ ላይ ስኬታማ መሆን ይችላል። ምክንያቱም ይህ ምን ያስፈርዳል? ወደ ህይወት ሲመጣ ማዳኛው ማለት ወደ politics ኡ ሲመጣ፣ ወደ ኢኮኖሚው ሲመጣ፣ ወደ ትምህርቱ ሲመጣ፣ ወደ ግንባታው ሲመጣ፣ አረ በቃ የትኛውም ወደ ቤተሰቡም ሲመጣ ሙሕሲን እንዲሆን ያደርገዋል። አሳማሪ እንዲሆን፣ ጠንቃቃ እንዲሆን፣ ልቅም አድርጎ ጥንቅቅ አድርጎ የሚፈጽም ሰው እንዲሆን ያደርገዋል። ስለዚህ እስልምና ቁርአን ለዓለማት የመጣ መጽሐፍ ነው ስንል ይህ እንደዚህ አይነት ሀሳቦችን ማንነታችን ላይ ሊያሰርጽ ነው። እንደዚህ አይነት ሀሳቦች ደግሞ ለእኔና ለመሐመድ ለኸዲጃና ለአይሻ ብቻ አይደለም የሚሰሩት፣ ለማንኛውም ሰው ነው የሚሰሩት። ስለዚህ ሶስተኛው ጉዳይ የሰው ልጅ ድክመቱን የሚሞላበት የመኖር ሚስጥሩን ማወቁ ነው። የመኖር ሚስጥሩ ግን እነዚህን አራት ነገሮች እንደሚያስፈርዱ ነው ቁርአን የሚያሳየው። طيب ለዚህ ነው አላህ سبحانه وتعالى ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار በሉ ብሎ ዱዓ ያስተማረን፣ በዱንያም መልካም በአኼራም መልካሙን ያ አላህ ብለን ማለት ነው። ስለዚህ ይህ ሌላኛው ጉዳይ ነው። እንግዲህ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። የተወደዳችሁ ተመልካቾቻችን፣ ሳምንቱ እንግዲህ ቁርአን የበለጠ የምንቀርብበት፣ የበለጠ ከቁርአን ጋር የምንተዋወቅበት፣ ወደ ህይወታችን ደግሞ ለማምጣት ጥረት የምናደርግበት እንዲሆን እመኛለሁ። አደራዬም ጭምር ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።